ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ አብዲራዋ ቲዩብ ነው። ክፍል 1። በአዲሱ ኒዘርላንዳዊ የርገን ክሎፕን ተክተው ከፌይኖርድ ወደ አንፊልድ የመጡት አርኔ ስሎት June 1 ስራቸውን በይፋ እንደሚጀምሩ ዛሬ ተረጋግጧል። እንግዲህ እኚህ አሰልጣኝ ለዝውውራቸው ወይም ደግሞ ሙሉ የስልጠና አባላትን ከፌይኖርድ ይዞ ለመምጣት ሊቨርፑል 13 ሚሊዮን ፓውንድ ወጪ አድርጓል። ሙግት አንድ፣ እኚህ ሰው ይሳካላቸዋል ወይም አይሳካላቸውም በሚል በፕሮግራሙ ዋና አዘጋጆች በፓቻና በኔ በአብዲ አለመግባባቶች አሉ። በዛሬው ፕሮግራም ስለ ሰውየው ማንነት፣ ስለ ሰውየው ምንነት፣ ስለ ሰውየው ብቃት፣ ዓለም ስለ ሰውየው የሰጠው ማረጋገጫ፣ ዓለም የሚመርጠው የአጨዋወት system፣ ዓለም ላይ ሰውየው የጋርዲዮላና የክሎፕ አድናቂ፣ መስመራቸውን የአጨዋወት መንገዳቸውን እንደሚከተል በአብዛኛው በመላው ዓለም በይፋ እየተገለጸ ይገኛል። የሰውየው የሚከተልበት የጨዋታ መንገድ ወይም ደግሞ የሚያመጣው የጨዋታ ቅርጽ ሳይሆን ኒዘርላንዳዊው ፍላጎቱ ምንም ይሁን ምን በአንፊልድ ይሳካለታል የሚለውን ሁለታችን መሃል ልዩነት አለ። ትንሽ ውድድሩን ካየን በኋላ እንቅስቃሴውን አይተን ይሳካለታል አይሳካለትም የሚለውን አብዛኛው የዓለም እግር ኳስ ገማቾች ከዛ ተነስተው ነው ቀኑ የሚጠብቁት። እኔ ግን ሰውየው አንፊልድ ከመርገጡ በፊት ስጋትና ፍራቻዬን እገልጻለሁ። በተቃራኒው ፓቻ ሰውየው ካጨዋወት system ኣቸው ሊቨርፑላውያን በደስታ እንግዲህ በአጋጣሚ የፕሮግራም መቋረጥ አጋጥሞን ነው። ከዛ ነው የምንቀጥለው። እኔ ሰውየው በአንፊልድ ሊቨርፑላውያን የተራቡትን የሚፈልጉትን የልባቸውን ለማድረስ የተመለመለበት መንገድ አስደናቂ ነው። የስፔኑ የቢልባኦ የቀድሞ የባርሴሎና አሰልጣኝ ቫልቬርዴ፣ የናፖሊ፣ የሮማ፣ የኢንተር ሚላን፣ አሁን የጣሊያን ብሔራዊ ቡድን አሰልጣኝ የሆነው ስፓሌቲ እንዲሁም የዛሬው እንግዳችን ስሎት በጋራ ነበር በሊቨርፑላውያን የኳስ ጠቢባንና ጠበብት የረቀቀ እይታ ባላቸው ባለሙያዎች ጠረጴዛ ላይ ሶስቱም ስም ቀርቦ በሁሉም ነገር ስሎት እንደሚሻል አረጋግጠው ነው ያመጡት። በዚህ ምርጫ ላይ ይሄ ሰውዬ ይሳካለታል አይሳካለትም ለማለት እነዚህ ግዙፍ የረቀቁ በሙያው እጅግ በጣም የተከበሩ ሰዎች የሰሩትን ስራ በአንድ ሩቅ ክልል ውስጥ የተቀመጠ ሰው analysis ሰጥቶ ሰውየው ማጣጣል ካሰበ ነውርም ስህተትም ግድፈትም እንደሆነ አውቃለሁ። ነገር ግን የኔ ስጋት ሊቨርፑላውያኑ መልማዮች ካዩበት መንገድ የተለየ በመሆኑ የኔን መከራከሪያ ለተከበራችሁ ውድ አድማጮቼ በክፍል 2 አቀርባለሁ። ክፍል አንድን ሙሉ በሙሉ ለፓቻ ትቼ ክፍል 3 ላይ አድማጮች ትፈርዳላችሁ። የኔን ስጋት የፓቻን ምኞትና ተስፋ ሚዛን ላይ አድርጋችሁ በ comment መስጫው አስተያየት ትሰጡናላችሁ። በ0916 83 23 49 በቀጥታ ስልክ በመደወልም ለኔ አስተያየታችሁን ታሰፍራላችሁ። እንዲሁም ለፓቻ አስተያየት መስጠት የምትፈልጉ 0913 70 62 97፣ ይህ ፓቻ ስልክ ነው። 0913 70 62 97። የኔ ደግሞ 0916 83 23 49። በመላው ዓለም ለምትገኙ፣ በተለይ ኢትዮጵያ ውስጥ ለምትገኙ የሊቨርፑል ደጋፊዎች እንዲሁም ንጹህ እግር ኳስን የምትወዱና በገለልተኛነት የኳስን መዝናኛነት ቤተኛ ሆናችሁ ለከረማችሁ አድማጮች በግልጽ የሚለቀቅ በግልጽ ለውይይት የሚቀርብ ሀሳብ ስለሆነ እነሆ ተሳተፉ እንላለን። የርገን ክሎፕ በሚመጡ ጊዜ ሊቨርፑል እየተሽመደመደ ግራ የገባው ቡድን ሆኖ ከፊት ለፊት እነ ላምበርት ከካርዲፍ ከሳውዛምፕተን የመጣው አጥቂ አንድ በእድሜ ገፋ ያለ ባጨዋወቱም ማራኪ ያልሆነ፣ ባሎቴሊ ኳስ እየጠፋበት በጭንቀት ካለበት ቦታ አምጥቶ፣ እነ ቤንቴኬ ከሚያገባቸው የሚስታቸው የበዛ፣ በአጠቃላይ ሊቨርፑል ብዙም የማያስደስት ቡድን ስለነበር ያንን የማቃኛ፣ ያንን ማስተካከያ፣ ያንን መንገድ የማስያዣ ጊዜ፣ የእፎይታ ጊዜ ተሰጥቷቸው ነበር የርገን ክሎፕ። ያንን ካቀኑ በኋላ፣ ያንን ካጠሩ በኋላ፣ ያንን አቅጣጫ ካስያዙ በኋላ ከ4 ዓመት በኋላ ዋንጫ ጠይቁኝ ብለው ሻምፒየንስ ሊግን አመጡ። ከዛ በኋላ ፕሪሚየር ሊጉን። ስሎትን እንደዚህ የሚታገስ አንድም የሊቨርፑል ደጋፊ፣ አንድም የሊቨርፑል አመራር አለ ወይ? ጥያቄ አንድ ነው። ሌላው የርገን ክሎፕ ጥለውት የሚሄዱት የሊቨርፑል ቡድን ጥራቱ ከፍ ያለ፣ በተጫዋቾች በየዘርፉ ለክፉ የማይሰጥ፣ ክሎፕ ከተቀበሉት 100 እጥፍ የተሻለውን ቡድን የተሟላ ባይሆንም ሰጥተው አስረክበው ነው የሚሄዱት። ይህንን ቡድን ትንሽ ተጫዋቾች ጨምሮ ባጨዋወት ቀምሮ ለዋንጫው ተፎካካሪ ካልሆኑ 4 ዓመት ዋንጫ ለማግኘት ለመታገስ የኮንትራት አሰጣጡም ራሱ 3 ዓመት ነው። እኔ ይሄ ሁሉ አይደለም። የፔፕ ጋርዲዮላ ቀንደኛ ደጋፊና የተመሰጡ፣ ለረጅም ሰዓት እንደ እብድ ፔፕን የሚያመልኩ፣ ክሎፕን በዚህ በጠንካራ አካላዊ ብቃት በ pressing የሚያደንቁ፣ በኳስ ቁጥጥርና ተቃራኒን እዛው ተጭኖ በመጫወት ኳስን ደብቆ በማጥቃት የፔፕ ጋርዲዮላ አድናቂ መሆናቸው ይታወቃል። እኔ የአጨዋወት system ኡም አይደለም፣ የሚያዘዋውራቸው ተጫዋቾችም አይደሉም። ሊቨርፑል ላይ የርገን ክሎፕ ጥሎ የሄዱ ቡድኖች ላይ ትንሽ ተጫዋቾችን ጨምሮ የተቃናና ጠንካራውን ሊቨርፑል የመገንባታቸውን ጉዳይ አይደለም። የኔ ጉዳይ ሌላ መከራከሪያ አለኝ። ኒዘርላንዳዊ ከመሆኑ አንጻር ቴንሃግ ስላልተሳካለት ስሎት አይሳካለትም የሚል የደንቆሮ ሐሳብና አስተያየት የለኝም። እኔ ግን አንድ ምስጢር እነግራችኋለሁ። የኔ ምስጢር እንዳይበዛባችሁ የፓቻን ትንታኔ ስሙና የኔን ደግሞ ነገ ለብቻዬ በስጋቱ ላይ እፈነጫለሁ። እናንተ ታደምጡና ትፈርዳላችሁ። አርኔ ስሎት በሊቨርፑል coach ሆኖ መጥቷል። የርገን ክሎፕን እጅግ በሚያሳዝን ሁኔታ በእንባ ሸኝተናል። ያንን ክፍተት ለመድፈን አንድ ሆኖ መምጣት እውነት ይበቃልን? ከተሳካ ክሎፕ በገነባው ቡድን ትንሽ ቅመም ጨምሮ ዋንጫም ካገኘ ከማንም በላይ በረፈደ የምንደሰተው እኛ ነን። ነገር ግን ለሊቨርፑል ባለን ፍቅር፣ ከፍተኛ አድናቆት ብዙዎቹን ጉዳዮች በስጋት እናያለን። ብዙ ተብሎላቸው አንድም ለውጥ ያላመጡ ዓለም ላይ በርካታ አሰልጣኞች ስላሉ እንደምንወደው ቤት፣ እንደምናፈቅረው ክለብ፣ እንደምንከታተለው ተቋም ስጋቴን እኔ እገልጻለሁ። ክፍል 1፣ አርኔ ስሎት ያላቸው አስደናቂ ሪከርድ፣ ታዋቂ ሰዎች ስለ ሰውየው ስብዕና፣ ተጫዋች የሚይዙበት መንገድ፣ ከደጋፊ ጋር የሚፈጥሩት ቀረቤታ፣ የሚመርጡት የተለያየ ያጨዋወት ዘዴ፣ ተቃራኒን አጥንተው የራሳቸውን መንገድ የሚቀይሱበት አጭር መንገድ፣ ለተቃራኒ እጅግ ፈታኝ አሰልቺ፣ ለደጋፊው ግን ለአንፊልድ ደጋፊ እጅግ በጣም ማራኪ የሆነ እንቅስቃሴ እንደሚመርጡ ትላልቅ ባለሙያዎችና አድናቂዎቻቸው እየገለጹ ነው። እዚህም ላይ እኔ ተቃውሞ የለኝም። የኔን ተቃውሞና ስጋት በክፍል 2 ነገ ትሰሙታላችሁ። እናንተ ስለ ስሎት ሚዛናዊ ለመሆን የዛሬ የፓቻን ፕሮግራም ስሙ። እኔ መድረኩንም ማይኩንም ለፓቻ ትቻለሁ። ለፍርድ እንዲመቻችሁ፣ ለአስተያየት እንዲመቻችሁ ፕሮግራሙን በጥሞና አድምጡና በቁጥር 3 ፕሮግራማችን ላይ ሀሳብ አስተያየታችሁን ይዘን እንመጣለን። ከነገ የኔ ፕሮግራም በኋላ ግን እየደወላችሁ በፌስቡክ page፣ በሚዲያ ግሩፕ አብዲራዋ በሚለው የቴሌግራም ገጽ፣ በእኔ የፌስቡክ page ም በዩቲዩብ የ comment መስጫ ላይ ሀሳባችሁን በነፃነት እንድታሰፍሩ ከወዲሁ እንጠይቃለን። ሁሉም የእግር ኳስ አፍቃሪ በዚህ ውይይት እንዲሳተፍ ጥሪዬን አቀርባለሁ። የሊቨርፑል ብቻ ሳይሆን አብዲና ፓቻነን በአባትና በልጅ መካከል የሚደረግ እግር ኳሳዊ የአንፊልድ ሙግት። ክፍል አንድን ዛሬ አድምጡ። ክፍል ሁለትን ለነገ አሻግረን ቀጠሮ እንይዛለን። ከፓቻ ጋር ያላችሁ ቆይታ በመረጃ ብዙ የተዘጋጀበት ነው። የራሱ ማስረጃም አለው። በደንብ አድምጡት። ሀሳብ አስተያየታችሁን ስጡን። ከኔ ጋር ነገ ትገናኛላችሁ። ከፓቻ ጋር መልካም ቆይታ። አብዲ ራዋ ነኝ። በአብዲ ራዋ ቲዩብ ሰላም ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። ሊቨርፑል ትናንት ምሽት ኔዘርላንዳዊውን አሰልጣኝ አርኔ ስሎት የክለቡ head coach አድርጎ ሾሟል ማለት ነው። ከዚህም ጋር በተያያዘ የመጀመሪያ ክፍል በእኔና በአባ መካከል፣ የዚህ ፕሮግራም አቅራቢዎች መካከል ያለውን የሀሳቦች ልዩነትን ወደ እናንተ አምጥተን ለመወያያ ርዕስ ለማቅረብ ከወሰንን ቆየን። አሁን የሊጉ መጠናቀቅ በኋላ፣ የእሳቸውም ሹመት ይፋ ከሆነ በኋላ እንግዲህ የሁለታችን ሀሳብ በተቃራኒው ነው የሚጓዘው። እኔ በማስረጃዎች አባን ሞግታለሁ። አባ ደግሞ የራሱን ማስረጃ አለው። ያን ማስረጃ ደግሞ እሱ የሚያቀርብበት ክፍል 2 ፕሮግራም ነገ ይደርሳችኋል። ዛሬ እኔ የተረጋገጠ ማስረጃዎችን ከሰውየው ብቃትና ልምድ ጋር በተያያዘ የማነሳላችሁ በርካታ ሀሳቦች አሉ። እናንተም ፕሮግራማችንን like፣ share፣ subscribe እንድታደርጉ በድጋሚ እየጠየቅኩኝ አርኔ ስሎት ማን ናቸው የሚለው ነው ትልቁ ጥያቄና ምላሽ ማግኘት ያለበት። በመጀመሪያ ደረጃ የሊቨርፑል ደጋፊዎች ውስጥ ያለው ጥርጣሬ አባም ውስጥ አለ። የሊቨርፑል ድጋሚ መልሶ ግንባታ ዋናው የ structure ኡ መሪ የሆኑት ማይክል ኤድዋርድ ውስጥም ይሄ ጥያቄ ተፈጥሮ ወይም ይሄ ጥያቄ ሳይፈጠር ቀርቶ አይደለም። እንደነዚህ አይነት ጠንካራ ኃላፊነትን ወስደው እንዲህ አይነት ትላልቅ ውሳኔዎችም የሚወስኑት በአስተዳደራዊ ደረጃ። ምክንያቱም ይሄ የአዲሱ የሊቨርፑልን መልሶ ግንባታ ወይም ከድህረ ክሎፕ በኋላ ሊቨርፑል ምን አይነት አቋም ይኖረዋል የሚለውን የአብዛኛው የእግር ኳስ ቤተሰብ ጥያቄና ምላሽ ማግኘት ያለበት ትልቅ ጉዳይ ነው። በዚህ ጉዳይ ደግሞ የተሻለ አመለካከት አድማጮችም ሆነ የሌሎችም የእግር ኳስ ቤተሰቦች ሊኖራቸው ይገባል። ምክንያቱም የርገን ክሎፕን ሊቨርፑል ሲቀጥር በተመሳሳይ እንዲህ አይነት ጥያቄዎች ይነሱ ነበር። እንዲህ አይነት ለውጦች ላይ ከፍተኛ ኃላፊነት ወስደው ነው እኚሁ ባለሙያ ለሁለተኛ ጊዜ ወደ ሊቨርፑል የተመለሱት። ማይክል ኤድዋርድ አሁን በከፍተኛ ማዕረግ በትልቅ ሹመት ውስጥ ነው የሚገኙት። የ FSG የበላይ አስተዳዳሪ ናቸው። በ CEO ሆኖ ነው በሊቨርፑል ቤት ድጋሚ ለሁለተኛ ጊዜ የመጡትና በእሳቸው ውስጥ በተገነባው አዲሱ structure ውስጥ ነው እንግዲህ የመጀመሪያው ትልቁ ውሳኔ የተላለፈው አርኔ ስሎት እንደሆኑ፣ የሊቨርፑል ቀጣይ አሰልጣኝ ማለት ነው። ነገር ግን የክሎፕ አይነት ሹመት አይደለም አርኔ ስሎት የተሾሙት። ሽግግሩም ተመሳሳይ ወቅት አይደለም። ምክንያቱም የሊቨርፑል አቋም አሁንና 2015 October 21 የርገን ክሎፕ የሊቨርፑል አሰልጣኝ ሲሆኑ የተረከቡትን ስብስብና አርኔ ስሎት ደግሞ በተቃራኒው የሊቨርፑል አሰልጣኝ ሆነው ትናንት ምሽት ሲሾሙ ወይም በ July June 1 በይፋ ስራቸውን ሲጀምሩ የሚጠብቃቸው ስብስብ እኩል አይደለም። አንደኛ ደረጃ ሽግግሩ ለአርነ ስሎት ከየትኛውም ጊዜ በላይ ምቹ ነው። ለዚህ ምቾት ደግሞ አርኔ ስሎት ምን አይነት ቅመም ጨምረው የክሎፕን የሊቨርፑል ወደ መልሶ ገንብተው እዚህ ደረጃ ያደረሱትን ጉዳይ የማስቀጠል ኃላፊነትን ነው ተረክበው በይፋ ስራቸውን June 1 የሚጀምሩት። እስከ 2027 የሚያቆይ ኮንትራት ፈርመዋል። ሙሉ staff ኣቸውን ይዘው ነው የሚመጡት። እነዚህ staff ኦች እንግዲህ የስራ ዘርፋቸው ከአርነ ስሎት ጋር ባለፉት ዓመታት በቅርበት ሲሰሩ ነበር። እንግዲህ እነዚህንም staff ይዘው ነው አርኔ ስሎት ወደ ሊቨርፑል የሚመጡት። ነገር ግን በአባ ውስጥ የተፈጠረው ጥያቄ ወይም በዚህ ፕሮግራም አቅራቢ በአባ መካከል የተፈጠረው ጥያቄ በነ ማይክል ኤድዋርድ፣ ሪቻርድ ሂውዝ ወይም በነ ጁሊያን ዋርድ ውስጥ ሳይፈጠር ቀርቶ ነው ወይ እንዲህ አይነት ትላልቅ ውሳኔና ኃላፊነት ሲወስዱ በተመሳሳይ የሊቨርፑልን የመጀመሪያውን ዙር መገንባት ወይም version 1.0 የየርገን ክሎፕን የመጀመሪያ version ን ሊቨርፑል ሲገነባ እንዲህ አይነት ውሳኔዎችን እኮ ኃላፊነት የወሰዱ ባለሙያዎች ናቸው። በሁለተኛ ዙር ሊቨርፑልን የመልሶ መገንባት ኃላፊነትን እንዲሁም በተሻለ የስራ አስኪያጅ ሙያ ላይ ተሹመው የመጡትና በአባ ሀሳብ ከማልደግፋቸው ምክንያቶች መካከል አንዱ የማይክል ኤድዋርድን ውሳኔ ያለመቀበሉ ጉዳይ ነው። ማይክል ኤድዋርድ ምናልባት የእሳቸውን ውሳኔ እኔ ከመቀበሌ በጣም እርግጠኛ ከመሆኔ የተነሳ ከሀገራችን እግር ኳስ ባለሙያዎች አሰልጣኞች መካከል መልምሎ ማይክል ኤድዋርድ የሊቨርፑል አሰልጣኝ ቢያደርግ የመቀበሌ ጉዳይ 100% ያለምንም ጥርጥር በዚህ ሰውዬ የስራ መደብ የሚወስነው ውሳኔ ከዝውውር እስከ አሰልጣኝነት ሙያ ድረስ ምንም አይነት እንከን ጥርጣሬ የለኝም። በተለይ ከዚህ ቀደም በሰራው የሊቨርፑል ስራ፣ ምክንያቱም ካርሎ አንቸሎቲ፣ ጆዜ ሞሪኖ፣ ራፋኤል ቤኒቴስ በርካታ የሊቨርፑል የአሰልጣኝነት ዘርፍ ላይ የታጩ አሰልጣኞች እያሉ ነው የርገን ክሎፕን ለአንድ ቀን ስማቸውን በሊቨርፑል ጋር ተያያዥ ሆኖ ሳይነሳ የቆዩትን እኚህም ባለሙያ አምጥተው በ9 ዓመት ደረጃ እንግዲህ በመጨረሻ ቀን ውለት በዛ እንባ የተሸኙትን ያን ትልቅ አሰልጣኝ ካሉበት ጎርጉሮ አምጥቶ በሊቨርፑል ቤት አሰልጣኝ አድርጎ የሾመው። ስለዚህ በአርኔ ስሎት ላይ አንደኛ እምነት እንዲኖረኝ ያስቻለው ጉዳይ የማይክል ኤድዋርድ ተመራጭ ተቀዳሚ ምርጫ ስለሆኑ። በነገራችን ላይ አርኔ ስሎት የሊቨርፑል አሰልጣኝ ሆነው ሲሾሙ ከሶስት አሰልጣኞች ጋር በስራ ዝርዝር ውስጥ ስማቸው ተይዞ ጥናት ተደርጎ በርካታ የአልጎሪዝም ጥናታዊ research ኦች ከተሰሩ በኋላ ነው አርኔ ስሎት የሊቨርፑል አሰልጣኝ እንዲሆኑ የተደረጉት እንጂ ሩቢን አሞሪምም ሮቤርቶ ዲዘርቢም ዣቪ አሎንሶም የሊቨርፑል list ውስጥ አልነበሩም። እዚህ ጋር ለማረጋገጥ በጭምጭምታ ደረጃ ነው እንጂ ሊቨርፑል የአሎንሶን agent አንዴ ለ15 ደቂቃ ነው contact ያደረጉት። እሱንም በአሎንሶ በሚያስቀምጠው ይሄ የስራ ዘርፍ research እና የቀጣይ እቅዶቹ ላይ መሰረት ያደረገ ድርድር በሚደረግበት ወቅት የሊቨርፑል ኃላፊዎች 100% በአሎንሶ research እና አሁን እነሱ መገንባት ካሰቡትና የክሎፕን አስተሳሰብ ሊቨርፑል ቤት ለማስቀጠል ይሄ ሊቨርፑልን spirit በክሎፕ ውስጥ የተገነባውን spirit ላለመንካት ስለፈለጉ ከአሎንሶ አስተሳሰብ ጋር ይጋጫል። ስለዚህ አሎንሶን ለ15 ደቂቃ contact ተደረገ እንጂ ሩቢን አሞሪምም አሉባልታ ነው፣ ሮቤርቶ ዲዘርቢም አሉባልታ ነው። ነገር ግን ለሊቨርፑል እስከ መጨረሻ ድረስ በአሰልጣኝነት ሙያ ምልመላ ውስጥ ከታጩ ግለሰቦች መካከል አንዱና ዋነኛው ሉቺያኖ ስፓሌቲ ነው። 100% እኔ የሚያስማማኝ የአሰልጣኝ በተለይ በዚህ ባለፉት 10 ዓመታት እኔ ካየኋቸው ጥራት ያላቸውን አጨዋወትና በራሱ አስተሳሰብ ውስጥ ቆይቶ በአነስተኛ ቡድን ውስጥ ትልቅ ስራ መስራት የሚችል አሰልጣኝ፣ የአሁኑ የጣሊያን ብሔራዊ ቡድን ከዚህ ቀደም ኢንተር፣ ናፖሊ፣ ሮማ፣ ዜኒት ጥሩ ስራ የሰራው ሉቺያኖ ስፓሌቲ የሊቨርፑል ተቀዳሚ ምርጫ ነበር። ሉቺያኖ ስፓሌቲ ሊቨርፑል ያልቀጠረበት አንዱ ምክንያት ከተጫዋች ጋር ያላቸው መግባባትና aggressive መሆናቸው፣ በተለይ ዲሲፕሊን ከየትኛውም አሰልጣኝ በላይ ጥብቅ የሆነ የዲሲፕሊን ሕግ አላቸውና ከዚህ ጋር በተያያዘ ሊቨርፑል ቤት አንዳንድ በተለይ senior ተጫዋቾች ውስጥ የሚታየውን ባህሪ የርገን ክሎፕ እያስታመሙ የቀጠሉበት ሂደትና የክለቡን spirit ላለመበጥበጥ ይዘው የሚያሻግሩበት ሂደትና የማባበል ስራም ይሄ መልበሻ ቤትን የመቆጣጠር ኃላፊነት የርገን ክሎፕ ከየትኛውም አሰልጣኝ በላይ በ quality ይሄ charismatic ተብለው እሳቸውን ከፍ ያለ ለላቀ ደረጃ እንዲቀመጡ ያስቻለው man management ኣቸው ነው እና በዚህ በኩል ሉቺያኖ ስፓሌቲ ታጋሽ አይደሉም። አይደለም የነሳላም ባህሪ ለማስታገስ ይቅርና ቪክተር ኦሲሜንን በያዙ በሶስተኛ ወር በ training ground ላይ አላግባብ shoot መጥቶ ለ2 ቀን ከ training አግደውት ከምርጥ 11 ውጪ ነው ያደረጉት። ጥብቅ ናቸው። ይሄ ጉዳይ ደግሞ ሊቨርፑል ቤት የሚበጠብጠው የ spirit sense ስላለ ሉቺያኖ ስፓሌቲ በዚህ ዘርፍ መሰረት ውድቅ ነው። ሁለተኛው ባለሙያ ኤርኔስቶ ቫልቬርዴ ነው። ከዚህ በፊት በባርሳ፣ በቢልባኦ ደግሞ አሁን መጀመሪያም ቢልባኦ የምናውቀው ይህ በታክቲክ እውቅ የሆነ ትንሽ በባህሪ ደግሞ ዝምተኛ ነገር ታክቲክና እግር ኳሱ ላይ የሚያተኩር ይሄ ለሊቨርፑል spirit ወይም ክሎፕ ገንብቶ የሄዱትን ይሄ የሊቨርፑል ድባብና መንፈስ በተለይ ከ fan base ጋር ያላቸው ግንኙነት አነስተኛ ስለሆነ ትኩረታቸው ሜዳ ላይ ባለው እንቅስቃሴ ብቻ ነው። ይሄ ለ12ኛ ተጫዋችን ተገልግለው ውጤትን ማሸነፍ የሚችሉ የ spirit አሰልጣኝ አይደሉም በሚል ኤርኔስቶ ቫልቬርዴ እና ሉቺያኖ ስፓሌቲ መጀመሪያ በጠቀስኩላችሁ መንገድ ከአርነ ስሎት ጋር በቀረበላቸው research መሰረት እነዚህ አሰልጣኞች በእጩነት እስከ መጨረሻ ተይዘው አርኔ ስሎት ታጩ። ነገር ግን አርነ ስሎትን እንዴት ነው ሊቨርፑል የመረጠው ነው። አሁን እኔ ማይክል ኤድዋርድ በወሰነ ውሳኔ ይቀበላለሁ ስል ምክንያት አለኝ። የዚህ ሰውዬ የ research እና የምልመላ ብቃቱ ጥልቅ ስለሆነ በየትኛው ዘርፍ፣ የትኛውን ሙያ፣ የትኛውን የሰውየውን ጥበብና ክህሎት ተጠቅሞ ነው አርኔ ስሎትን። አንድ ነገር እዚህ ጋር ማሳሰብ የምፈልገው ሊቨርፑል አርነ ስሎትን ሲቀጥር የአሰልጣኝነት ሙያ ላይ በትላልቅ ክለቦች እንኳን ያለው ልምድ አነስተኛ ነው። ነገር ግን ሊቨርፑል አርኔ ስሎትን የቀጠረው በአዲስ energy ነው። የርገን ክሎፕን ሊቨርፑል ሲቀጥር አዲስ energy ነበራቸው። የመጨረሻ ቃላቸው ከሊቨርፑል ለመልቀቅ እንደ ምክንያት ያነሱት "I'm out of energy" ነው ያሉት። በቃ energy ን አሁን ጨርሻለሁ፣ እረፍት ያስፈልገኛል ነው ያሉት። ይሄ ሙያ በጣም energy የሚፈልግ ነው። በተለይ ወጣት አቅም ያለው፣ አዲስ ጉልበት፣ አዲስ energy ያለው እና የተወሰኑ ልምዶችን ያካበተ ሙያ ነው የሚፈልገው በተለይ ዘመናዊ እግር ኳስ። የዚህም ደግሞ ማሳያ በዘመናዊ እግር ኳስ ውስጥ ለውጥ ያመጡትን እስቲ ወጣት አሰልጣኞች በአጭር ጊዜ ውስጥ ወደ ስኬት የተጓዙትን እንመልከት። የስራ ብዙም የአሰልጣኝነት ልምድ የሌላቸው፣ ለምሳሌ የቡንደስሊጋውን አሸናፊ፣ ምንም ሳይሸነፍ በሁሉም ውድድሮች 51 ጨዋታ አድርጎ 51ዱን የሚያሸነፈውን ዛቪ አሎንሶ፣ ፔፕ ጋርዲዮላ ለ2 ዓመት አንገቱን ይዞ ተናንቆ እስከ መጨረሻ ቀን ድረስ በዋንጫ ፉክክር ውስጥ የቆየው ሚካኤል አርቴታን እንመልከት። ቲያጎ ሞታን በቦሎኛ፣ ዳንኤል ድሮሲን ተመልከቱ፣ ሮማ ውስጥ የሰራውን ነገር። በየሊጉ ብትሄዱ ዣቪ ሄርናንዴዝ ኳስ አቆሞ እኮ ትልቅ የአሰልጣኝ የ management ስራ ውስጥ እኮ አልቆየም። በኳታር ቆየ፣ ቀጥታ መቶ ባርሳን የያዘው። ይሄ ሙያ በተለይ ዘመናዊ እግር ኳስ አዲስ energy፣ አዲስ እንትን ይፈልጋል። ሙያው ላይ አዲስ ኃይል ይፈልጋል እና ለዚህም ነው በአነስተኛ ልምድ ነገር ግን በዛ የልምድ ዓመታቸው ጠንካራና መሬት ላይ የወረደ ነገር ሰርተው ያሳዩትን አሰልጣኞች መልምለው በተለይ ደግሞ ሜዳና ከሜዳ ውጭ ባለው ስራቸው መዝነው ነው እንግዲህ በአዲስ ኃይል አርኔ ስሎትን በ2019 የአሰልጣኝነት ሙያን ማናጀር ወይም coach ተብሎ ተሹሞ ስራ የጀመረ፣ ልክ እንደ አርቴታ ማለት ነው። በ5 ዓመት ቆይተው ኤዜድ አልከማርን በታሪክ ከፍ ባለ ደረጃ እንዲያጠናቅቅ አድርገው ወደ ሻምፒዮንስ ሊግ አስገብተው ሉዊ ቫንጋልን ተክተው ነው የያዙት። በጊዜያዊነት ወደ ጥሩ ደረጃ አሳግረው፣ ነገር ግን የተሻለ የስራ አማራጭ ከፌይኖርድ ሲቀርብላቸው ወደ ፌኖርድ ተጉዞ ፌኖርድን ከ34 ዓመት በኋላ የኤሪዲቪዥን ዋንጫ እንዲያሸንፍ አድርገው የካፕ ዋንጫን አሸንፈው በዘንድሮ የውድድር ዓመት ከሳቸው ተሽሎ የተገኘው የቀድሞ የአያክስ፣ በልምድ ከፍ ያለው ዶርትመንድ፣ ሌቨርኩዘን አሰልጥኖ የተመለሰው ቦሴዝ በጥራትና በ quality ባላቸው ተጫዋቾች በፒኤስቪ አይንድሆቨን ዋንጫውን ይነጠቁ እንጂ አርኔ ስሎት ከተጠናቀቀው የውድድር ዓመት ከፌይኖርድ የተሻለ ክለብ ነው በዘንድሮ የውድድር ዓመት አሻሽሎ የቀረቡት። እንዲያውም 13 ተጫዋች ሸጠው፣ 13 ተጫዋች ከፌይኖርድ ተሽጦ። እነዚህን ጉዳዮች ከግምት ውስጥ አስገብተን የሰውየው በመካከለኛ ሊግ፣ ብዙም ትኩረት በማይስብ ሊግ ውስጥ ነገር ግን ነጥረው የወጡ quality ያላቸው አሰልጣኞች ብዬ ነው እኔ አባ ምሞግተውና በተመሳሳይ እንደ ክሎፕ charisma አላቸው። ከደጋፊ ጋር የመግባባት አቅማቸው፣ ተጫዋቾችን የመያዝ communication skill ኣቸው በጣም ውጤታማ እንደሆነ መረጃዎች ይጠቁማሉ። ይሄ እኔ ከመረጃዎች በመነሳት ብቻ ሳይሆን አንዳንድ ጨዋታዎችን ድጋሚ መለስ ብዬ የማየት አጋጣሚ ነበረኝ። በተለይ ስለዚህ አሰልጣኝ detail ለማውራት በመጀመሪያ ደረጃ ከሚወጡ ጥቆማዎች ብቻ ዘገባ ማቅረብም ተገቢ አይደለም። ምክንያቱም አሰልጣኙን የመመዘን የራሳችን የሆነ እይታ ሊኖረን ይገባል። ለዚህም ደግሞ ለእኔ ትልቁ ማረጋገጫ ጠንካራው የጆዜ ሞሪኖን ሮማ በኮንፈረንስ ሊግ በዩኤፋ እስካሁን በተደረገ የፍጻሜ መርሃ ግብር ላይ 13 ኢላማውን የጠበቀ ሙከራ የሞከረ ብቸኛ ክለብ ነው። 1-0 ነው የተሸነፉት በሮማ በኮንፈረንስ ሊግ። ይሄ ሰውየውን ለመመዘን ከበቂ በላይ ማረጋገጫ ነው። በትልቅ ደረጃ ክለቡ በታሪኩ ለመጀመሪያ ጊዜ የዩኤፋ finalist ሆኖ በዛ የውድድር ዓመት ዋንጫ አንስቶ በከፍተኛ ነጥብ ከአያክስ፣ ከፒኤስቪ አይንድሆቨን ተሽሎ በተገኘበት የውድድር ዓመት ጠንካራ የመከላከል አቅም ያለውን የጆዜን ሮማ በከፍተኛ የግብ ኢላማውን የጠበቀ ሙከራ በጨዋታ ብልጫ፣ ነገር ግን እድል ሳይቀናቸው ያን ዋንጫ አጡ። ስለዚህ አርኔ ስሎትን ለመመዘን አንዱን የተመለከትኩት መርሃ ግብር እሱ ነው። ሁለተኛ አትሌቲኮ ማድሪድን በዩኤፋ ሻምፒዮንስ ሊግ የምድብ ጨዋታ ፌኖርድ በሜዳው ያስተናገደበትን ከሜዳ ውጪ ፌኖርድን በአትሌቲኮ ማድሪድ ዋንዳ ሜትሮፖሊታኖ እና በሜዳቸው ያስተናገዱት መርሃ ግብር ገብታችሁ highlight ኡን የሰውየውን አጨዋወት ለመረዳት። እኔ አንድ ቡድን ጥሩ ኳስ ይጫወታል ብዬ በራሴ እይታ የምመዝነው ተቃራኒው በሱ ደረጃ የሚጫወት ክለብ መሆን የለበትም። ተቃራኒው በጣም የሚከላከል፣ ጥብቅ የመከላከል አቅም ያለው፣ defense structure ኡ ለተቃራኒ ፈታኝ የሆነ፣ ቶሎ የማይከፈት፣ ከነዚህ አይነት ክለቦች ጋር አንድ ቡድን ተጫውቶ መሬት የወረደ ጨዋታ ማሳየት ከቻለ የዛ ሰው አስተሳሰብ የተቃራኒን የተደረደረውን የተከላካይ ክፍልን ለማስከፈት የሚጥርበት ሂደት ነው ሊያሳምን የሚችለው። ነገር ግን ክፍት በሆነ እንቅስቃሴ end to end የ box to box የሆነ ጨዋታ ላይማ ሁለቱንም ክለብ ለመለየት ይከብዳል። ምክንያቱም ክፍት እንቅስቃሴ ነው። ነገር ግን አንዱ ክለብ የዘጋ ከሆነ ያን ክለብ ለማስከፈት፣ ለዚህ እኮ ነው ፔፕ የተሻለ አሰልጣኝ ነው የሚባለው። የትኛውም ክለብ ዘግቶ ከመጣ በተለይ ለፔፕ ይመቻል ነው። ስለዚህ እኚህ አሰልጣኝ አርኔ ስሎት አንዱ ለመመዘኛ ለኔ እንደ ምክንያት ያቀረብኩት እሱ ነው። በተጨማሪም ሊቨርፑል በርካታ data ዎችን ሰብስቦ ነው ስለዚህ ሰውዬ ጥናት ካደረገ በኋላ ለሹመት ያቀረበው። በነገራችን ላይ የሊቨርፑል chief scout research ባለሙያ ዶክተር ዊል ስፔርማን የሚባል አለ። ይሄ በ algorithm test develop በማድረግ እውቅ ባለሙያ ነው። ከየትኛውም የፕሪሚየር ሊግ ክለቦች ውስጥ ሊቨርፑል ካለው የ research scout ባለሙያ ውስጥ አንዱ ይሄ ነው እና ይሄ ባለሙያ በብዛት በሊቨርፑል በዝውውር፣ በአሰልጣኝ ሹመት፣ በተለያዩ ስራ አስኪያጆችን ለመቅጠር በሚያደርጉት ጉዞ ላይ ለሊቨርፑል ረጅም ዓመት ሲያገለግል የነበረ፣ ከጁሊያን ዋርድ እና ከማይክል ኤድዋርድ ጋር ሊቨርፑልን ለቆ ማይክል ኤድዋርድ ሲመለስ ከሪቻርድ ሂውዝ ቀደም ብሎ ወደ ሊቨርፑል ቤት የተመለሰ የስራ ዘርፍ ባለሙያ ነው እና እሱ ነው የአሰልጣኞችን ምልመላ research ለማይክል ኤድዋርድ የሚያቀርበው የነበረው። የማይክል ኤድዋርድ ስራ እንዳለ ሆኖ ሪቻርድ ሂውዝ እና ደግሞ ማይክል ኤድዋርድ የዶክተር ዊል ስፔርማንን research ከተመለከቱ በኋላ የራሳቸውን criteria ነው ያወጡት። ይሄ አሰልጣኝ ቢመጣ፣ ይሄኛው አሰልጣኝ ቢጠቆም፣ ይሄን አሰልጣኝ ብንገመግም ለቦታው ክሎፕን ለመተካት ተገቢ ይሆናል የሚል የየራሳቸውን criteria አወጡ። አንደኛውና ዋነኛው criteria ሁለቱ ትላልቅ የሊቨርፑል የስራ ዘርፍ ኃላፊዎች አርኔ ስሎትን፣ ኤርኔስቶ ቫልቬርዴን እና ሉቺያኖ ስፓሌቲን ከመለመሉባቸው ጉዳዮች መካከልና በሁሉም አርኔ ስሎት ውጤታማ ሆኖ ያለፈበት በርካታ criteria ዎች አሉ። ከነዚህም መካከል አንዱ ይሄ የሊቨርፑል አሁን ላይ የሚገኘው ማንነት identity ን የሚወክል የራሱ የሆነ philosophy ያለው አሰልጣኝ ነው። በዚህ በሊቨርፑል ማንነት ውስጥ ማስቀጠል የሚችል የራሱ የእግር ኳስ philosophy። የዚህም ደግሞ ማረጋገጫ አንደኛው ምንድን ነው? Possession based football የሆነ ኳስን በመቆጣጠር መጫወት የሚችል፣ ይህንን ደግሞ በ high energy መተግበር የሚችል፣ በ high energy ውስጥ ደግሞ dynamic የሆነ ውጤታማነትን መፍጠር የሚችል ልክ እንደ የርገን ክሎፕ ማለት ነው። እነዚህን ሶስት criteria ያስቀመጡ በአንደኝነት አርኔ ስሎት ሁሉንም አሟላ። ይህ ሁሉ ጥናት የሚደረገው by the way በ algorithm በዚህ ትልቅ እግር ኳስ ባለሙያ፣ chief scout research ባለሙያ ነው፣ በዊል ስፔርማን የሚባል። እነሱ criteria ውን አውጥተው ይሄ ሰውዬ በሚያቀርበው research እና የትኛው አሰልጣኝ እያንዳንዱን ዘርፍ አሟልቷል የሚለውን ደግሞ የሚገመግሙት እነሱ ሁለቱ ናቸው። እና የመጀመሪያው ዘርፍ ይሄ ነው። ሁለተኛው ደግሞ ከአሰልጣኝነት ይሄ ከማናጀር ይልቅ head coach ሆኖ መስራት ተቀባይነት ያለው አሰልጣኝ። በዚህ እነዚህን አሁን ሁለቱን ዘርፍ በአንዴ በደንብ ለአድማጮች clear ለማድረግ head coach አንድ አሰልጣኝ ሲሆን እስከ አካዳሚ ድረስ እና ስለ training ground ድረስ ባለው ሁኔታ 100% ያን አሰልጣኝ ይመለከታል። ነገር ግን ማናጀር ከሆነ ስራው በዝውውር፣ በተጫዋች ምልመላ ምን እያንዳንዱ ዘርፍ ላይ ይገባል። ነገር ግን ስለ ሁለተኛው ቡድን የሚመለከተው assistant coach ኡ ነው ወይም ምክትል ማናጀሩ ነው።
ለዚህ ነው የርገን ክሎፕ በታዳጊዎች እድገት ላይ ከኔ ይልቅ የፔፕ ሊንደርስ ኃላፊነት ከፍ ያለ ነው ብሎ ሁሌ ሊንደርስን የሚያሞግሱት። ምክንያቱም የርገን ክሎፕ coach አይደሉም፣ ማናጀር ናቸው። ዝውውርም ሆነ የትኛውም ጉዳይ የመጨረሻ ውሳኔ እሳቸው ነው የሚመለከተው። እሳቸው ሲወስኑ ነው የሚደረገው የሚወሰነው። ነገር ግን አሁን ሊቨርፑል መገንባት የፈለገው አዲሱ structure ውስጥ ማይክል ኤድዋርድ የበላይ አስተዳዳሪ ስለሆነ ተጫዋች በሚቀርብለት በተለይ ከአሰልጣኙ system ጋር fit ያደርጋሉ የሚሉትን ተጫዋቾች ሊቨርፑል መልምሎ ለአሰልጣኙ ሲያቀርብ አሰልጣኙ ተቀብሎ ሊቨርፑል ወደ ውጤት ማሻገር አንድ head coach ሲሆን ዝውውሩ ላይ ተግባብተው ይሰራሉ እንጂ የመጨረሻው ውሳኔ የ head coach ኡ አይደለም፣ የበላይ አስተዳዳሪዎች ነው። የነ ሪቻርድ ሂውዝ፣ የነ ጁሊያን ዋርድ፣ የነ ፔድሮ ማርኩዝ፣ የነ ማይክል ኤድዋርድ ውሳኔ ነው። ሁለተኛው ነገር ደግሞ ይህ head coach ደግሞ ወርዶ ወደ ታች እስከ ታዳጊዎች ድረስ የመስራት አቅም ነው። ኤርኔስቶ ቫልቬርዴና ሉቺያኖ ስፓሌቲ በዚህ criteria ውስጥ ዜሮ ነው ያመጡት። አርኔ ስሎት ግን በተጫዋቾች እድገት ላይ በተለይ በፌኖርድ በሰሩት ስራ ዓለም አቀፍ ከፍ ያለ ስታንዳርድና ስም የገነቡት በዚህ ምክንያት ነው። ተጫዋቾችን በማሳደግና ለትላልቅ ደረጃ በማድረስ ከፍተኛ የሙያ ኃላፊነታቸውን በመወጣታቸው ትልቅ criteria አግኝተዋል። በዚህም የተነሳ በሁለተኛውም ዘርፍ ትልቅ structure ላይ ተስማሚነት ሊቨርፑል ካቀደው እቅድ ጋር fit የሚያደርግ ሌላ የዚህ ሰውዬ criteria አሟሉ። በወጣቶች ላይ የሰሩት ስራ በፌኖርድ ውጤታማ ከውጤታማነትም በላይ ነው ይላል አንዳንድ ጥቆማዎች እንደሚያሳዩት። በተለይ በአንድ የውድድር ዓመት 13 ተጫዋች ሸኝተው 78 ሚሊዮን ፓውንድ አግኝተው 12 ሚሊዮን ብቻ አውጥተው ነው የሊጉን ዋንጫ ያሸነፉት ነው የሚለው ጥቆማው ማለት ነው። እና እነዛን 13 ተጫዋቾች ውስጥ ዘጠኙን ከታዳጊዎች ነው የተኩት። ሊቨርፑል ለዚህ ነው እሳቸውን head coach አድርጎ የሚሾመው እስከታች ድረስ የመስራት። ምክንያቱም የርገን ክሎፕ ትተው የሄዱት ቡድን ውስጥ አማካይ እድሜው ዘጠኝ ተጫዋች ለዋናው ቡድን አሳድገው በየርገን ክሎፕ ውስጥ 45 ታዳጊዎች ናቸው እድል ያገኙት። ስለዚህ ሊቨርፑል ከትላልቅ ኢንቨስትመንት ይልቅ በታዳጊዎች ላይ የመስራቱን ስራ አጠናክሮ ቀጥሏል። ምክንያቱም አሁን እነ ማይክል ኤድዋርድ የተሾሙበት ሙያ ሊቨርፑል ልክ እንደነ ሲቲ FSG፣ ይሄ ፌንዌይ ስፖርት ግሩፕ በመላው ዓለም ክለቦችን ገዝቶ ታዳጊዎችን ማፍራት ነው። ይሄ ደግሞ አዲሱ የ football structure ነው። በመላው ዓለም አብዛኛው ይሄ በተለይ በትላልቅ ባለሀብቶች የተያዙ ክለቦች እንዲህ አይነት ስራን ነው በአሁን ሰዓት እግር ኳስ ውስጥ እየሰሩ ያሉት። ሲቲን በቅርብ ቀን አንስተናል። እስከ 13 ቢሊየን አውጥቷል በዚህ ዘርፍ ብቻና ምን ያክል ውጤታማ እንደሆኑ ሲያነሱ ነበር። ለዚህም ደግሞ ውጤታማነት የነ ፔድሮ ማርኬዝ አይነት ጠንካራ ሰራተኛ ያስፈልጋል ተብሎ ሲቲዎች እስከ ዛሬ ድረስ ስሙን ያነሳሉ። ይህንን ባለሙያ ሊቨርፑል የቀጠረው እንዲህ አይነት structure ኦችን ለማስቀጠል ነው እና ለሲቲ አሁን በርካታ የጋራ ኩባንያ company ዎች አሉ። እነ ጂሮናን፣ እነ ዮኮሃማን፣ የጃፓኑን፣ የአውስትራሊያም ክለብ በርካታ በየሀገሩ በአሜሪካም ብዙ ክለቦችን ገዝተዋል፣ በብራዚልም ጭምር። ሊቨርፑል ይህን structure መከተል ይፈልጋል። ለዛ ደግሞ ታዳጊዎች ላይ ጠንካራ ጥናት የሚያደርግ አሰልጣኝ በሊቨርፑል ቤት መቀጠር አለበት። ምክንያቱም ከሚወጣው ትላልቅ ኢንቨስትመንት ይልቅ ወርዶ ወደ ታች ታዳጊዎች ላይ የመስራት ስራ advantage አለው። ምክንያቱም አሁን financial fair play የሚባለው ይሄ በተለይ የወጪና የገቢን የማመጣጠን ጉዳይ የሚባል ለትላልቅ ክለቦች እንቅልፍ የሚነሳ አዲስ ሕግ ወጥቷል። ወጪንና ገቢን አመጣጥነን የምትቀጥለው፣ አለበለዚያ እንዲህ አይነት አሰራር እንደ ድሮ የተዝረከረከ አሰራር ፕሪሚየር ሊግ ውስጥም በመላው ዓለምም እንደማይቻል ጸድቋል። ይሄ ደግሞ እንደነዚህ አይነት ባለሀብት ክለቦች የተያዙትን ምቾት ይነሳል። ለዛ ወደዚህ ዘርፍ እየተጓዙ ነው አብዛኛው ክለቦች። አርኔ ስሎት በታዳጊዎች ላይ ያላቸው ውጤታማነት ተቀባይነት አግኝቷል። በተጨማሪም ደግሞ ይሄ iconic fanbase፣ ይሄ ከደጋፊ ጋር ያላቸው መግባባት እንደ የርገን ክሎፕ የትኛውም አሰልጣኝ ሊሆን አይችልም። ይህን አብዛኛው የእግር ኳስ ቤተሰብ ይስማማል ብዬ አስባለሁ ከደጋፊ ጋር ካለው መግባባት። ምክንያቱም ሶስተኛ ነው የወጡት። ሊቨርፑል ፕሪሚየር ሊጉን እንኳን ካነሳ 4 ዓመት ሆኖታል። በእሳቸው ውስጥ አንድም ቀን ደጋፊ ተቃውሞና ቅሬታ ሳያሰማ እስካሁን ድረስ ቆይቶ ምንም ዋንጫ ያገኙ ያለምንም ዋንጫ የሚጨርሱ ግን ደጋፊው በክሎፕ ደስተኛ የሆነው ከደጋፊው ጋር ያለው መግባባት ነው። አንድ ቀን በሊቨርፑል ቤት ኮሽታ ሳይሰማ ነው ክሎፕ በክብር እንደመጡ በክብር የለቀቁት። ይሄ ከደጋፊ ጋር ያለው መግባባት ነው። ይሄን ግንባታ ደግሞ አርኔ ስሎት ከሉቺያኖ ስፓሌቲ ከኤርኔስቶ ቫልቬርዴም የተሻለ ስራ ፌኖርድ ውስጥ ስለሰሩ ሌላኛው ማረጋገጫ ተደርጎ እንደ criteria ተወሰደ። ሁለተኛው ደግሞ ያላቸው ከተጫዋቾች የማገገሚያና ለአንድ የውድድር ዓመት ተጫዋችን fit አድርጎ የማቅረብ ጉዳይ ለእያንዳንዱ ጨዋታ። ይሄ በነገራችን ላይ በሰባቱ ኤሪዲቪዚን ትላልቅ አምስቱ ሊጎች ውስጥ እናካትና በሰባቱ ትላልቅ ሊጎች ውስጥ ብቸኛ አሰልጣኝና ብቸኛ ክለብ ነው ፌኖርድ ለአንድ የውድድር ዓመት ያስመዘገበው ሙሉ ተጫዋች fit ሆኖ የአንድ የውድድር ዓመትን የጨረሰበት። ይሄ የትኛውም ስብስብ ውስጥ አልታየም። ከሰባት ትላልቅ ሊጎች ውስጥ ብቸኛ ክለብ ፌኖርድ ነው። ይሄ ደግሞ የእሳቸው የማገገሚያ ስራ፣ የ fitness አሰሪያቸው፣ የተጫዋችን ጤንነት የሚጠብቁበት ምክንያት። ይሄ ደግሞ ተያያዥ ጉዳይ ሌላ ምክንያትም አለው። ምክንያቱም የርገን ክሎፕ aggressive pressing ስለሚጠቀሙ የተጫዋቾች ጤንነት በብዛት ሊቨርፑል ቤት አሳሳቢ ደረጃ ሲደርስ አይተናል። በተለይ ተመሳሳይነት ጉዳት hamstring እና ይሄ የጅማት ጉዳት ሊቨርፑል ቤት ይበረክት ነበር። በተለይ ይሄ ክሎፕ ከሚጫወቱት የአጨዋወት መንገድ ጋር በተያያዘ ይሄ ጉዳት አብዛኛውን ተጫዋቾች ያጠቃ ነበር። ነገር ግን በተቃራኒው ደግሞ አርኔ ስሎት እያንዳንዱን ተጫዋቾች fit አድርጎ ለአንድ የውድድር ዓመት የማቅረብ ልዩ የሆነ የ structure የ fitness የማሰራት ብቃት አላቸው። እሳቸው ይዘው በሚመጡት በ staff ኣቸው ውስጥ ማለት ነው። ይሄ ሌላኛው የአሰልጣኙ የመመዘኛ criteria ነበር። ይሄ ደግሞ ውጤታማ ሆነ። የመጨረሻው criteria ተጫዋቾች እድገታቸውና ውጤታማ የመሆናቸው ጉዳይ ነው። አሁን በተጫዋቾች ላይ በታዳጊዎች ላይ ይሰራሉ በሚለው ተነጋግረናል እና እነዛን የሚሰሩትን ተጫዋቾች ደግሞ አሳድጎ ውጤታማ የማድረግ ጉዳይ በዚህም criteria ውን አሟልተዋል። ስለዚህ እያንዳንዱ የሰውየው የቀረበው ጉዳይ ተቀባይነት አለው። ስለዚህ አርኔ ስሎት ሜዳ ውስጥ ከሚታዩ ጨዋታዎች ውጪ ያለው criteria ሁሉን አሟልተዋል። ታዲያ ሜዳ ውስጥ ያለውን ጉዳይ እንዴት ነው የሚመለከቱት እነዚህ ባለሙያዎች? እንግዲህ ሪቻርድ ሂውዝ እና ማይክል ኤድዋርድ አንድ አባባል አለ የሚባል፣ ማለት በተለምዶ ማለት ነው። የሁለቱ ኮምፒውተር ባትሪ የለውም፣ ምክንያቱም ባትሪው ስለማይዘጋ ይላል። አንድ ጽሁፍ ላይ ነው ያነበብኩት እና የሁለቱ ኮምፒውተር በባትሪ አይደለም የሚሰራው፣ ምክንያቱም ክፍት ነው። እንደተነሱ የሚያዩት ኮምፒውተራቸውን ነው፣ ላፕቶፓቸውን፣ ቢሮቸውን ነው የሚመለከቱት እና ለሰከንድ ዘግቶ አያውቅም እና በጣም በጥናት ላይ ከፍተኛ እውቀት ያላቸው ባለሙያዎች ናቸው። እኚህ ሁለት ባለሙያ በአንድ ክለብ ውስጥ ተጣምሮ መስራት ማለት የዛን ክለብ ቀጣይ ስኬትን ነው የሚያመላክተው ተብሎ የየርገን ክሎፕን መልቀቅ በብዛት እንደ ትልቅ ክፍተት በደጋፊ ውስጥ ይታይ እንጂ በአሰራር ውስጥ የእነዚህ ባለሙያዎች ድጋሚ መምጣት እኔ በበኩሌ ትልቅ እምነት በእነዚህ የእግር ኳስ ባለሙያ እኔ ይህ ምናልባት መናገር እንደ እግር ኳስ ተመልካች ጤናማ ላይሆን ይችላል። ሜሲን፣ ምባፔ፣ ኔይማርን በብቃታቸው ከፍታ ላይ ያሉ ወደ ሊቨርፑል የተዘዋወሩ ያክል ነው የተሰማኝ። እነ ሮናልዶን፣ እነ ክርስቲያኖ ሮናልዶ፣ እነ ኦዚል የተዘዋወሩ ያክል ነው የተሰማኝ። ማይክል ኤድዋርድ፣ ጁሊያ ዋርድ፣ ፔድሮ ማርኬዝ እና ሪቻርድ ሂውዝ በሊቨርፑል የስራ ዘርፍ structure ውስጥ የበላይ አስተዳዳሪ ሆነው ተመልሰው መጥተው ሲሾሙ ሪቻርድ ሂውዝ እና ፔድሮ ማርኬዝ ሲቀሩ ማይክል ኤድዋርድ እና ጁሊያ ዋርድ ቀደም ብሎ ሊቨርፑል ቤት የርገን ክሎፕን ከነ ተጫዋቾች ይሄ የሊቨርፑል ውጤታማው ጊዜ እንዲያሳልፉ መልምለው ያቀረቡ፣ መቼም እነሱ ያቅርቡ እንጂ አጨዋወቱ የክሎፕ ነው፣ እሱ አይካድም። ቡቫክና ክሎፕን መልምለው ያመጡ ጀግና ናቸው። ስለዚህ እኚህ ባለሙያ መመለሳቸው ልክ ሜሲ፣ ሮናልዶ፣ እነ ኔይማር፣ እነ ምባፔ አንድ ክለብ ውስጥ ሊቨርፑል የፈረሙ ያክል ነው። በ quality ያቸው ደረጃ የነዚህ ስራ ከነዛ ሜዳ ውስጥ ከሚሰሩት ስራ ለእኔ አይተናነስም፣ ከሜዳ ውጭ የሚሰሩት ስራ። እና ታዲያ እኚህ ባለሙያ ሜዳ ውስጥ ያለው እንቅስቃሴያቸው በኤሪዲቪዚ ምን አይነት ነው? የሊጉን ስታንዳርድ ሳይሆን ከሰባቱ ሊጎች ጋር ሲነጻጸር ነው። በነገራችን ላይ በሶስተኛ ሜዳ ክፍል ውስጥ 261 ኳስ ከተቃራኒ በመንጠቅ በ pressing አቅም ከአምስቱ ትላልቅ ሊጎች ውስጥ አንደኛ ናቸው።
ሊቨርፑል ይቀድማቸው ነበር 259 ኳሶችን በመንጠቅ እስከ መጨረሻው ቀን ድረስ። የመጨረሻው ጨዋታ ቀን ነው እንግዲህ ይህን ቁጥር አሻሽለው 261 በማድረግ በሰባቱ ትላልቅ ሊጎች ውስጥ አንደኛ ክለብ ነው። High intensity football ይጫወታል። Attacking style ኡ ምን አይነት ነው፣ የማጥቃት አቅሙ የሚለውን ስንመለከት ከሰባቱ ትላልቅ ሊጎች ውስጥ ወደ ግብነት የተቀየረ ሙከራ በመሞከር 95% ውጤታማ ነው። Chance በመፍጠር ወይ chance create በማድረግ 98% ውጤታማ ናቸው። በሶስተኛ የሜዳ ክፍል ውስጥ በትዕግስት ከሚደረግ possession ይልቅ የተገኘውን አጋጣሚ ወደ ግብ በመቀየር 42% ውጤታማ ናቸው። ስለዚህ በራሳቸው ማጫወት ሙከራን ያደርጋሉ፣ በራስ ማጫወት እድሎችን ይፈጥራሉ። በተቃራኒ ስህተት የተገኙትን ወደ ጎል በፍጥነት በመቀየርም ውጤታማ ናቸው። ነገር ግን ከክሎፕ ይሻላሉ ተብሎ እንደ መመዘኛ የተነሳባት አንድ ጉዳይ አለ። የትኛው የክሎፕ ቡድን የዘንድሮ የውድድር ዓመት፣ ያለፉትን ዓመት አይደለም፣ የአምናና የዘንድሮ የውድድር ዓመት፣ ይሄ መመዘኛ ከየርገን ክሎፕ ያ 2022 ለአራት ዋንጫ ከተፎካከረው ክለብ ጋር ሳይሆን ያለፉት 2 ዓመታት ሊቨርፑል ካለው የመከላከል ጥንካሬ አንጻር ሲነጻጸር ይሄኛው የሰውየው የ defense structure በፌኖርድ የሰሩት ውጤታማ ነው ይላሉ። አንደኛ ቻንስን በመመከት ወይም የተቃራኒ እድሎችን በማክሸፍ 95% ውጤታማ ናቸው። Intensity ደግሞ 92% ውጤታማ ናቸው። የዘንድሮ የሊቨርፑል ከተከላካይ የሚነሳው intensity አጫወት 87% ነው። ሊቨርፑል ዋንጫ ባነሳባት ዓመት 97 ነበር። በፕሪሚየር ሊጉ አይደለም፣ በ European እግር ኳስ ውስጥ 97 የ intensity ቁጥር ደርሶ አያውቅም ነበር። የዚህን ያክል የክሎፕ አጫወት ከባድ ነበር ዋንጫ ያነሳበት የውድድር ዓመት። የሊቨርፑል ያ ሪከርድ እንዳለ ሆኖ ግን ባለፉት 2 ዓመታት የተከላካዩ intensity 92% ውጤታማ ነው። ተከላካዮቹ ግን 92% ውጤታማ እንዲሆኑ በ intensity ያደረጋቸው ምክንያት ምንድን ነው ሲባል high line እግር ኳስ ይጫወታሉ። ነገር ግን high line ሲባል ሁለቱ ተከላካዮች ወደ ዳርና ወደ ዳር ፈንጠር ብሎ ሳይሆን ልክ እንደ ሮቤርቶ ዲዘርቢ የተከላካይ አጀማመር ሁለቱ ተከላካዮች ተቀራርበው ነው የሚጫወቱት፣ አንድ ለአንድ ጎን ለጎን ማለት ነው። ስለዚህ በዚህ አጫወት ምን ይሆናል? 2-2-2-4 ነው እንቅስቃሴ የሚሆነውና fullback ኦች overlap ለማድረግ የራሳቸውን የሜዳ ክፍል ወደ ላይ ሲያሰፉ ሁለት በ double pivot የሚጫወቱ አማካዮችን በ double pivot ስለሚያጣምሩ ሁለቱ ተከላካዮች ወደኋላ ሳብስ ተደርገው ሁለቱ የተከላካይ አማካዮች የ10 ቁጥሩ ተጫዋች አብዛኛውን የሜዳ ክፍል space አግኝቶ እንደ ልቡ እንዲጫወት ይደረጋል። ይሄ ማለት ቀጣይ የውድድር ዓመት ዶሚኒክ ሶቦዝላይን በሊቨርፑል ቤት ከፍ ብሎ የምናይበት የውድድር ዓመት ሊሆን ይችላል ማለት ነው። ምክንያቱም በሊቨርፑል ቤት በዚህን ሰዓት በ10 ቁጥር ቦታ ውጤታማና ለቦታው ወሳኝ ማለት ለዚህ ሰውዬ አጫወት fit የሚያደርገው ብቸኛ ተጫዋች፣ እኔ በበኩሌ የሰውየውን አጫወት ስረዳ፣ የሚወጡትን ዘገባዎችን ሳይ፣ አጨዋወታቸውን መለስ ብዬ ስመለከት ለቦታው fit 100% የሚያደርግ ያለምንም ጥርጥር ውጤታማ ሊሆን የሚችለው ተጫዋች በዚህ ሰውዬ አጨዋወት መንገድ ዶሚኒክ ሶቦስላይ ነውና በዚህ ያክል ስኬታማ ናቸው። ይሄ progressive pass የሚባለውን ደግሞ በሰባቱ ትላልቅ ሊጎች ውስጥ ያልተለመደ ሪከርድ አስመዝግበዋል። ከተከላካዮች አማካይ ከአማካይ ወደ ሁለቱ ተከላካዮች ተሻግረው እድል በመፍጠር በሰባቱ ትላልቅ ሊጎች ውስጥ አንደኛ ነው ፌኖርድ። ይሄ ነው አሁን ትልቁ አስደናቂ የዚህ ሰውዬ አጨዋወትና በተለይ የፔፕ ጋርዲዮላን፣ የማርሴሎ ቤልሳንና የቀድሞ የአርጀንቲና አሰልጣኝ የነበረ፣ ማርሴም የነበረ፣ ስማቸው ጠፋ፣ ጆርጊ ሳምፓውሊ፣ የእነዚህን አሰልጣኞች አጨዋወት ሲደግፉ የየርገን ክሎፕን ጨምሮ፣ ነገር ግን እኚህ ሶስት አሰልጣኞች ይህን አጨዋወት ይከተላሉ። ጋርዲዮላም፣ ጆርጊ ሳምፓውሊም፣ ማርሴሎ ቤልሳ በ progressive pass ላይ በጣም ትኩረታቸው ከየትኛውም አሰልጣኝ በላይ ትኩረት ይፈልጋሉ። በዚህ ደግሞ በሰባቱ ሊጎች ውስጥ ውጤታማው በዘንድሮ የውድድር ዓመት፣ በተጠናቀቀው የውድድር ዓመት በ2 ዓመት መመዘኛው የአርኔ ስሎት ፌኖርድ ነው። እኔ ስለ ሊጉ ስታንዳርድ አይደለም፣ ሰውየው ካለው የአሰልጣኝነት ሙያ experience አንጻር በኢትዮጵያ ፕሪሚየር ሊግም ይሄን ጉዳይ ቢተገብር ዋናው ሀሳቡ መሬት መውረዱ ነው። እኔ ሰውየው የትም አሰልጥኖ መምጣት ይችላል።
ካዛኪስታንን ቢያሰለጥን፣ ቡንደስሊጋን ቢያሰለጥን ሀሳቡ መሬት ላይ ካወረደ ነው ዋናው ሊያስማማ የሚችለው። ተግባሩ በሂደት ይስተካከላል። የሊጉን ስታንዳርድ የሚመጥን አጫወት create ለማድረግ በሊጉ ስታንዳርድ ውስጥ የራሱን አጫወት ይዞ መምጣት አለበት እንጂ እንደነ ቴንሃግ እንደመጣ የራሱን አጫወት ትቶ የሊጉን ስታንዳርድ እመክታለሁ ብሎ ሲያስብ ነው እንግዲህ ከተቃራኒ ክለቦች 580 ኳስ ተሞክሮበት ኢላማውን የጠበቀ ሙከራ 88 ግቦችን አስተናግዶ ያጠናቀቀው። ለዚህ ነው ቴንሃግና አርኔ ስሎትን ማወዳደር እግር ኳሳዊ እይታ አይደለም ብለን የምንመለከተው። አርኔ ስሎት ሌላ ሰዎች ናቸው፣ ምንም ሊሆኑ ይችላሉ፣ ግን የራሳቸው አጫወት ይሄ ሁሉ መመዘኛ እሳቸው የተገመገሙበት ማን ናቸው የሚለውን፣ ምክንያቱም አባ እኔ የሚቃወምበት 100% የዚህ ተቃራኒ ነው። በየትኛውም ሀሳብ አይስማማም። እኔም ማቀርብላችሁን ሁሉ እናንተ ትመለከቱና ይሄ ክፍል አንድ ነው። ክፍል ሁለት ምናልባት ክርክር ብቻ ሳይሆን ከፍተኛ ጭቅጭቅም ሊኖር ይችላል ሁለታችን መካከል። በምንም አይነት መንገድ እኔ አባን ሀሳብ አልስማማም። የመጨረሻው የአጨዋወት መንገዳቸው attacking style ኣቸውን ካየን፣ defense structure ኣቸው ውጤታማ ከሆነ፣ progressive pass ደግሞ በሰባቱ ትላልቅ ሊጎች ውስጥ አንደኛ ከሆነ possession ኣቸው ምን ይመስላል? የኳስ ቁጥጥር በአማካይ በአንድ የውድድር ዓመት 92% ኳስን possess ያደረገ ብቸኛ ክለብ ነው ፌኖርድ አንደኛ። በ pressing resistance ከሊቨርፑል፣ ከማንቸስተር ሲቲ፣ ከአርሴናል፣ ከጂሮና፣ ከባየር ሌቨርኩዘን በልጠው 70% በማምጣት አንደኛ ነው የፌይኖርድ ቡድን። Deep build up ደግሞ በማድረግ ሶስተኛ ነው ከሰባቱ ትላልቅ ሊጎች ውስጥ 86% ውጤታማ ሆኖ። Deep build up አይደለም ለአርኔ ስሎት፣ deep build up ለሮቤርቶ ዲዘርቢ ምን ያክል ዋጋ እንዳስከፈለ አይተናል። Deep build up ን ሁለት ጨዋታዎች ላይ ተግብሮ ማንቸስተርን እስከ ወዳኛውም ድረስ ያን አጨዋወት እንዳይሞክር አድርጎ የተውትም ቴንሃግም አሉ እኮ። በብሬንትፎርድ እና በብራይተን ጨዋታ deep build up ጀመሩ። በእነሱ ስህተቶች ግቦች ተቆጠሩ። ከዛን ቀን በኋላ አልሞከሩ። ለአስተሳሰብ ታማኝ በሆን በራሱ አስተሳሰብ መሬት እንዲወርድ ያደርጋል። ለዚህ ነው በኢትዮጵያ እግር ኳስ ውስጥ የካሴ አራጌን አጫወት በብዛት የምንደግፈው። ምክንያቱም ተጫዋች ቢቀየር አስተሳሰብ አይቀየርም፣ አስተሳሰብ ይቀጥላል። ተጫዋች ቢለቅ አስተሳሰብ መሬት ከወረደ ምንም ችግር የለውም። የርገን ክሎፕ እንደዛ ናቸው። ትላልቅ ተጫዋቾች ቢሄዱም አስተሳሰባቸው፣ spirit ኡ፣ ሁሉም ነገር ይቀጥላል። አርኔ ስሎት መመዘኛቸው ይሄ አጫወት ነው። ታዲያ በዚህ አጫወት እሺ እንደዚህ ከተጫወቱ እኛ አሰልጣኝ ታዲያ ያለ ሪከርድ ነው እንደሚመጡት የሚል ሀሳብም ይነሳል። በኤሪዲቪዚ ባለፉት 2 ዓመታት በርካታ ሙከራ ያደረገ ብቸኛ ክለብ ፌኖርድ ነው። ውጤትን በመቀየር ከኋላ ተነስቶ አንደኛ ፌኖርድ ነው። ሶስተኛ የሜዳ ክፍል ላይ አብዛኛውን ኳስ በመንጠቅ በ pressing አንደኛ ነው። በ2 ዓመት ነው። ከመመራት ተነስቶ በርካታ ነጥብ በማግኘት አንደኛ ነው። አሁን በ build up በርካታ ኳሶችን ወደ ማጥቃት አቅም በመቀየር አንደኛ ነው። ቀጥተኛ እግር ኳስ የማጥቃት አቅም በመጠቀም ወይም open play football ወይም direct attack በማድረግ አንደኛ ነው። አሁንም በተለይ ደግሞ እነዚህ ሁሉ የማጥቃት አቅሞች ናቸው። ትልቁ ደግሞ መመዘኛ በማጥቃቱ በኩል ውጤታማ ናቸው 100%። እስካሁን ድረስ አነስተኛ ግብ የተቆጠረበት ወይም በርካታ clean sheet ያስመዘገበ ብቸኛ ክለብ አንደኛ ነው አሁን። ስለዚህ አርኔ ስሎት የሊቨርፑል አሰልጣኝ መሆናቸውን 100% የመስማማበትን ምክንያት በበቂ ሁኔታ አድማጮች እንግዲህ ለመወያያ ርዕስ የምችለውን ያክል የማውቀውን መረጃ ካየሁት ነገር በመነሳት እኚህን የ45 ዓመት አሰልጣኝ በ131 የሊቨርፑል የምስረታ ዓመት ውስጥ የትኛውም የደች አሰልጣኝ መጥቶ አያውቅም። ለመጀመሪያ ጊዜ ነው የተቀጠሩት። እኔ ግን አንድ ትልቅ ከማይክል ኤድዋርድ ውሳኔም ከየትኛውም ውሳኔ በላይ በዚህ ሰውዬ ትልቅ እምነት እንዳሳድር ያደረገኝ ትልቁና ዋነኛው ምክንያት አዲስ energy ነው፣ አዲስ ፍላጎት ነው። ብዙ የተብላላና ብዙ የባከነ የታክቲክ እውቀት አይደለም። አዲስ ሊተገብሩ በአዲስ challenge፣ ለዛውም የዓለማችን ትልቁን ክለብ ነው የሚይዙት። በውጤት በስኬት ከጠፋበት ተነስቶ ከፍታ ላይ የተቀመጠ የርገን ክሎፕ ያሰለጠኑትን ሊቨርፑል ነው የሚይዙት። ጫናው ቀላል አይደለም። ስለዚህ አዲስ energy ያለው፣ በሌሎች ክለቦች ይሄ ደክሞ ተብላልቶ ምን ብሎ ልምዱን አካብቶ አይደለም፣ ፍላጎቱ አዲስ ነው። ለዚህ ደግሞ ጥሩ መነሻና ምክንያት የሚሆነው የሚያገኘው የተጫዋች ስብስብ አዲስ ፍላጎት፣ አዲስ የዋንጫ ራብ ያለውን ስብስብ ነው የሚያገኘው። የርገን ክሎፕ አሸጋግረው የሚሄዱት ልክ እንደ ማንቸስተር ለውጡ እንዲዘገይ የደከመ ቡድን አይደለም። እንደ ቼልሲ ለ transition በየአመቱ ከፍተኛ በጀት የሚበጅት ክለብ አይደለም። አርሴናል ቬንገር ከለቀቀ በኋላ ላለፉት 7 ዓመታት የገባበትን የምናስታውሰው ነው። የእያንዳንዱን ትላልቅ ክለብ transition ስናይ ተቃራኒ ወይም እነዛ አሰልጣኞች የተረከቡት ስብስብ ምን ያክል እንደነበርና የርገን ክሎፕ ጥለው የሄዱት ስብስብ ደግሞ ሲነጻጸር ይሄ በማስተዋልና በብልሃት የሚደረግ ጥገናዊ ለውጦች ይኖራሉ። የሚጨመሩ ጥራት ያላቸው ተጫዋቾች ይኖራሉ። ነገር ግን የተረከቡት ስብስብን እንኳን ይዘው ወደ ውድድር ዓመት ቢገቡ በዚህ አስተሳሰብ ለዋንጫ ለመወዳደር አይከብዳቸውም። አርኔ ስሎት በእኔ በኩል 100% የሊቨርፑል ለቦታው ተገቢ አሰልጣኝ ናቸው። በማይክል ኤድዋርድ ስለተመለመሉም ብቻ ሳይሆን በቦታቸው ላይ ከዚህ ቀደም ባሳዩት እንቅስቃሴና ውጤታማነት እኔ 100% የምደግፋቸው አሰልጣኞች ናቸው። አባ ደግሞ የኔ ተቃራኒ ነው። የእግር ኳስ ቤተሰቡ እንግዲህ ፍርዱን ለእናንተ፣ እሳቸውን እስከምናይ ድረስ እስቲ የትኛው ሀሳብ ለእናንተ ገዢ እንደሆነ እናንተ ፍረዱ። በ comment መስጫ፣ በፌስቡክ ቻናላችን፣ በሁሉም ዘርፍ የእኛም ፕሮግራም በምታዳምጡበት አጋጣሚ ሀሳብ አስተያየታችሁን እየሰጣችሁ አርኔ ስሎት የሊቨርፑል አሰልጣኝ ሆነው June 1 በይፋ ስራቸውን ይጀምራሉ። እንግዲህ የተጫዋቾች ዝውውር፣ ጥገናዊ ለውጦች፣ በአካዳሚ ዙሪያ የሚሰሩትን ስራ በቀጣይ እያየን በተለይ ደግሞ ክፍል ሁለቱ ከአባ ጋር በጭራሽ የኔን ሀሳብ 100% የእሱ ተቃራኒ ነው። ከማይክ ጀርባ ስናወራ ብሰሙ ኖሮ የሚያጓጓ ነው። የእሱ ሀሳብ ደግሞ በአንዳንድ በኩል ለእግር ኳሱ ቤተሰብ አዲስ ጥያቄ የሚፈጥር አዲስ ይህን ጥያቄ ግን እሱ ከማንሳቱ በፊት እኔ የሊቨርፑል አስተዳዳሪዎች ሳያስቡ ቀርተው ነው ወይ እኚህን ሰውዬ የመረጡት ነው የምለው። አዲስ energy ና አዲስ ፍላጎት መቼም አዲስ ኃይል ሁሌም 100% ውጤታማ ነው ለእኔ። ምክንያቱም አርቴታ አሳይቶኛል፣ ዣቪ አሳይቶኛል፣ አሎንሶ ደግሞ ትልቅ ማረጋገጫ ነው። ስለዚህ አርኔ ስሎት ለምን አያሳዩም ይሄን ነገር? እኔ ከአሎንሶ የተሻለ ሪከርድ ሊቨርፑል ቤት አድርገው ሊያነሱ ይችላሉ ዋንጫውን ብዬ በዚህን ያክል ደረጃ ነው እምነቴ እኛ አሰልጣኝ ላይ። እና August 11፣ 12፣ 13 ደርሶ አርኔ ስሎትን በነጥብ ጨዋታ እስከምናይ ድረስ የሊቨርፑል ደጋፊዎችም የእግር ኳስ ቤተሰብም ይህን ፕሮግራም ያደምጥ በልበ ሙሉነት እኚህን ሰውዬ እንዲደግፍና የአባን ሀሳብ እንዳትቀበሉ ነው የምነግራችሁ። የአባ ሀሳብ ግን ከኔ ሀሳብ በጣም 100% ጠንካራ፣ አብዛኛው የእግር ኳስ ቤተሰብ ሊቀበለው የሚችል ሀሳብ ነው። ከባድ idea ነው ይዞ የመጣው። በጉጉት እንድጠብቁ ነው የምነግራችሁ። እኔ ለሰከንድ ያላሰብኩትን ጉዳይ ነው፣ ከየት እንዳመጣ አላቅም። ከባድ ሀሳብ ነው ይዞ የመጣው። እሱን እንግዲህ በነገው ፕሮግራም ከእሱ ጋር ስንከራከር ስንጨቃጨቅ በደንብ ግልጽ ይሆናል ብዬ አስባለሁ። አርኔ ስሎትን እኔ በዚህ መልኩ ለእናንተ አቀረብኩ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።